በዘመን ሽክርክሪት የሰዎች የአኗኗር ሁኔታዎች ሊቀየሩ ይችላሉ። በዚህ ዑደት ውስጥ ኑሮ ያዘመመበትን ሸክሙ የከበደውን መደገፍ የኢትዮጵያውያን የነበረ ድንቅ ባህል ነው። በዚህ የአዲስ ዓመት ድባብ ውስጥ ሆነን በመዲናችን አዲስ አበባ የሚገኙ የመተጋገዝ እሴቶችን አንድ ሁለት ብለን በትንሹ እንይ።
ሆ ብለን መጣን፣ ሆ ብለን፣ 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን።
አሁን የምንገኘው ወለቴ አካባቢ የአብርሃም ቤት ተብሎ በሚታወቅ ቤት ነው። እዚህ የበዓል ድባቡን አምጥተው ሞቅ ደመቅ አድርገው በዓልን እያከበሩ ነው የሚገኙት። ከእነሱ ጋር የተወሰነ ቆይታ የምናደርግ ነው የሚሆነው። እንኳን አደረሰሽ ኩኩ።
እንኳን አብሮ አደረሰን።
በዓሉ በጣም ነው ደስ የሚለው።
በጣም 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 አመሰግናለሁኝ።
አዲስ ዓመት ይመስላል።
በጣም እናንተ ማክብራችሁኝ እዚህ ድረስ ስለመጣሽ አመሰግናለሁኝ ከልቤ።
በጣም የገረመኝ አንዱ ስሙ ነው። የአብርሃም ቤት ይላል። ምን ማለት ነው?
የአብርሃም ቤት ያው የሁሉ ቤት ማለት ነው። የአብርሃም ቤት ማለት አለ በመጽሐፍ ቅዱስ ላይም ምንም ነገር ማደሪያ የሌለው፣ መመገቢያ የሌለው፣ ማረፊያ የሌለው፣ ቦታ የሌለው ሰው፣ በቤት ኪራይ የተጨናነቀ ሰው መጥቶ እዚህ ቤት መኖር ይችላል።
ሀሳቡን እንዴት አመጣሽ?
ከቤተሰብ ነው ይዘሽ የምትወጪው። ቤተሰብ ሲሰጥ ሲያደርግ ያደግኩበት ቤተሰብ ነውና የልጅነት ህልሜን ነው እዚህ ቦታ ላይ አስቀምጬ ያለሁት። እግዚአብሔር ይረዳኛል። አድጎ ትልቅ ነገር ላይ ደርሶ በድጋሚ በቃ እንደዚህ ሰው ተጋፍተሽ ምናምን ገብተሽ ድጋሚ ቀረጻ ለመምጣት ያብቃሽ።
አሜን። አሁን ምን ያህል ሰዎች አሉ?
10 አለ ስራ እንዲሰሩ። አሁን ከዚህ ውስጥ ይሄን አንዷ እየሰራችን ያለችው የኔ ካፒታል ሲስተካከል ይሄንን ነገር በብዛት አምጥቼ ይሰጣትና ቁጭ ብላ እየሰራች ራሷንም እያገዘች፣ ይሄ ቡና ጉዝጓዝ አሁን ያነሳሽው እርሽ የምትሰራው እዚህ ናት ያለችው እና እንደዚህ ትንሽ ሳንቲም ሳገኝ ሳገኝ ሰጣትና ትሰራለች። አሁን እንደዚህ ይሄን የበዓል ሸጥልሻለሁኝ ለልጅሽ የሆነ ነገር ማገዣ ይሆንሻል ብያት ነው የሰራችው። ጎበዝ ናት፣ በጣም ነው የምትሰራ።
በጣም ያምራል።
አዎ በጣም ነው የሚያምረው። በዚህ አጋጣሚ ይሄ ሁላ የምታየው ነገር በ social media post ተደርጎ ህዝብ ነው ወደዚህ ቤት በፍቅር ያመጣው።
ስለዚህ social media ን ለበጎ እየተጠቀምሽ ሌሎችም እየረዳሽ ትገኛለሽ።
በጣም በጣም
ከዚህ ጋር ተያይዞ ግን አንቺ ብቻሽን አይደለሽም። ምክንያቱም አንቺ ፊት ለፊት ወጣሽ እንጂ አንቺን support የሚያደርጉሽ፣ ለተቸገሩ ሰዎች የጤና አገልግሎት የሚሰጡልሽ የጤና ባለሙያዎች፣ እንደዚሁም ደግሞ ቁሳቁስ የሚሰጡሽ ሰዎች አሉ።
በትክክል በጣም በጣም
ስለዚህ ብዙ መልካም ሰዎች ከጀርባሽ እንዳሉ ማሳያ ነው።
በጣም
ከዚህ በፊት አንዲት የጤና እክል የገጠማት፣ የአእምሮ ጤና እክል የገጠማት እህታችን ወደ አንቺ መታ ወደ አእምሮ ጤና ሕክምና ቦታ ስትሄጂ ሌሎች የሕክምና ባለሙያዎች የገንዘብ እርዳታ ሁሉ አድርገውላችሁ ወደ ልጅቷ ወደ አእምሮ ጤና አገልግሎት እንድትሄድ ተደርጓል። እስቲ እሱን አስታውሺ።
ቦዩ ላይ ነው ያገኘኋት እና ደህና ነሽ ስላት ደህና አለችኝ። ማን ነው ስምሽ ስላት ፋንታነሽ አለችኝ። ትሄጃለሽ ከኔ ጋር ልውሰድሽ ስላት እሺ ብላ ከአንዳንድ ነው የተነሳችው። ስትነሳ ግን እጇ ላይ የበሰበሰ ሙዝ ነበር፣ ብርቱካን፣ ዳቦ፣ ፌስታል ምናምን ይዛ ነበር። ጣዩ እኔ ይዤሽ ልሂድ ስል ከአንዳንድ ውርውር ነው ያደረገችው።
ወደ አማኑኤል የአእምሮ ሕክምና ማዕከል ወሰድሻት።
አዎ ወስጃት እዛ ሕክምና እንድታገኝ ያደረግኳት። ግን እዛ ካደረስኳት በኋላ ነፃ ሕክምና እንደቀረ መድን ከሌላት በገንዘብ ካልሆነ መታከም እንደማትችል ነገሩኝ ማለት ነው። ያው በዚህ አጋጣሚ የአማኑኤል ሆስፒታል ሐኪሞች በጣም ነው የማመሰግነው። ሐኪሞች ጠቅላላ ሁላችን አንዳንድ አንዳንድ ሺህ ብር አዋተን ተኝታ እንድትታከም በዚህ እናግዝሻለን። አዋተው 9800 ብር ከፍለው አሁን አማኑኤል ተኝታ ሕክምና እያገኘች ነው ያለችው። ከልቤ ነው የማመሰግነው የአማኑኤል ሆስፒታል ሐኪሞችን ማለት ነው። አዲስ ዓመት ሁሉ ሰው የልጆች ትምህርት ቤት ተማሪ ደብተር የሚፈልግ አለ፣ እርሳስ የሚፈልግ አለ። በዓል ነው። አንዱ ቤት ይበላል፣ አንዱ ቤት ባዶ ይውላል፣ አንዱ ቤት ይታረዳል፣ አንዱ ቤት ምንም አይኖርም እና ይሄ ነገር በፍጹም መሆን የለበትም።
ከየት ታመጪዋለሽ አንቺ? ሌላ ስራ አለሽ ወይ?
ያው እኔ ባለሙያ ነኝ። ቢገርምሽ ሁሉ ገብ ሰራተኛ ነኝ። ሾፌር ነኝ፣ አገልግል ሰራተኛ ነኝ፣ የፀጉር ባለሙያ ነኝ። ከሜካፕ ጀምረሽ እስከ decor፣ ሙሽራ፣ ሁሉ ነገር የሆነ ስራ አለ ከተባለ አይ ይሄ ምናምን አልልም፣ ሄጄ እሰራለሁ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
ኩኩዬን ያወቅኳት እዚህ ሰፈር እነዚህን እህቶቻችንን ለመርዳት ቤት ተከራይታ ስትመጣ አጋጣሚ ነው የተገናኘ ነው። ግን ያው ብዙ ጊዜ በፌስቡክም በቲክቶክም እናቶች ወግ የሚል አምድ ስላለን እዛ ላይ ብዙ ጊዜ እንተያያለን፣ እንገናኛለን። ለመላው ለኢትዮጵያ ሕዝብ በሀገር ውስጥም በውጭም ያሉት መልካም አዲስ ዓመት እላለሁኝ። ዘመኑን ጥሩ ነገር የምንሰማበት፣ ደስታ የምንሰማበት እንዲሆንልን እመኛለሁ። መረዳዳታችን ያው ባህላችን ነው፣ ምንም ጥያቄ የለውም። ኢትዮጵያውያኖች ደግ ነን። ደግነታችን የታወቀ ነው። መስጠት ደግሞ ምንም መኖርን አይጠይቅም። ያለሽን ነገር ማካፈል ያው በራሱ ደግነት ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እዚህ አብርሃም ቤት ነው ያገኘሁሽና ራስሽን አስተዋውቂልን እስቲ።
እኔ ሳምራዊት ካሳ እባላለሁ። ይኸው እዚህ አብርሃም ቤት ነው የምኖረው። ማሚ እየረዳችኝ አዲስ አበባ ጎዳና ወድቄ ድልድይ ስር ነበር ማድረው እና እዛ ውስጥ ነው ያገኘችኝ። አሁን ያለሁት እዚህ ነው። እዚህ ከመጣሁ 2 ወር ሆኗል። ያው ብዙ ያመኝ ነበር፣ ብዙ ነገር በቃ እዚህ ቤት ከመጣሁ ብዙ ነገር ተደርጎልኝ ያው በሰላም ነው የምኖረው።
ጎዳና ላይ እንግዲህ ብዙ ነገሮች አሉ። በተለይ ሴት ስትሆኚ ተጨማሪ ችግሮች አብረው ይመጣሉ።
ጎዳና ከባድ ነው። እየሰከሩ ይመጣሉ፣ ሊያጠቁሽ ይሞክራሉ። አልተኛም፣ እንዲህ ብዬ ተዘቅዝቄ ነው የማሳልፈው። ቀን ቀን ቦሌ መድኃኒዓለም እየገባሁ ተኛለሁ። በአንዱ በቃ ጭልል ባለ ቦታ ሄጄ ተኛለሁ። ማታ አልተኛም። ብዙ ስቃይ አለው፣ ፈተና አለው፣ ማሯሯጥ አለ። ማታ ሊደፍሩሽ ከባድ ነው። ባልፈጠር ሁሉ ብዬ በቃ ሳማርር ማለት ነው። እግዚአብሔር በቃ ታላቅ ነገር ነው በማሚ አድሮ ያደረገልኝ እና እዚህ ብዙ ሰላሜን አግኝቼ ነው የምኖረው። ተሽሎኛል፣ ደህና ነኝ፣ እግዚአብሔር ይመስገን። እዚህ ከመጣሁ እንደ ልቤ እታጠባለሁ፣ እንደ ልቤ ምግብ እንኳን ከቤተሰቦቼ ቤት አይቼ የማላውቀው ነው እዚህ ቤት የምበላ እኔ ልብስ እንኳን። እግዚአብሔር በእሷ ላይ አድሮ ታላቅ ነገር ነው ያደረገልኝ። እኔ ሳስታውሰው ያሰክረኛል፣ አልችልም። በእውነት ሰው ይህን እያየ ቢረዳት እኔ በቃ ይህ ለእኔ ለራሱ ትልቅ ዓለም ነው፣ ደስታ ነው።
አንቺም ወደ ጤናሽ ተመልሰሽ ሰርተሽ ለሌሎች እገዛ የምታደርጊ ሰው እንደምትሆኚ እኛም ተስፋ አለን።
አዎ አምናለሁ። አዎ አምናለሁ።
ነገ ሌላ ቀን ነው።
እንኳን አደረሳችሁ። ፍክት በሉ በአዲስ ዓመት አዲስ ነገር ሀገሬ ከፍ በይ፣ ሀገራችን ሰላም ያርግልን።
ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን።
በአዲስ ዓመት ሁሉ ሰው ይጥገብ። ሀገሬ ትልቅ ነገር ላይ ደርሳ ገብቶሻል። በቃ ፍቅር ካለ እኮ ሁሉ ነገር ይበቃል። ማሚ አንድ እንጀራ ብትኖረን 10 ሰው ይበላዋል። መልካም ነገር ማሰብ አለብን፣ ጥሩ ነገር ማሰብ አለብን እና መልካም አዲስ ዓመትማ። አመሰግናለሁ።
መልካም በዓል ይሁንልሽ።
አሜን ለሁላችን።
እኔም አመሰግናለሁኝ።
አሜን አሜን።
ክቡራን ተመልካቾቻችን እንግዲህ በየቦታው ያልተነገረላቸው ብዙ ደግ ልብ ያላቸው ኢትዮጵያውያን አሉ። ወደ ሌሎች ቦታዎች ደግሞ ሄደን የመረዳዳት ሁኔታችንን አሳያችኋለሁ።
አበባየሁ አበባየሁ ኖላ አዲስ ዓመት የአገሬ ሰው ፍቅርን አዲስ እንልበሰው ባልንጀሮቼ በአንድ ላይ ግቡ እልፍኙ ሰፊ ነው ሞልቷል መሶቡ። አደይ የብር ሙዳይ ኮለል በይ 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 ሽታ አበባ እቲ አበባይ አይ እቲ አበባይ ሽታ አበባ እቲ አበባይ አይ እቲ አበባይ ቀን ታድሶ ዞሮ ሲመለስ አይ እቲ አበባይ ምድር የተስፋን አበባ ስትለብስ አይ እቲ አበባይ ይዘን መብራት ችቦ ለኩሰን።
አሁን ደግሞ በዚሁ በአዲስ አበባ ዊንጌት አካባቢ ተገኝተናል። እዚህ በጉርምስና በወጣትነት ጊዜያቸው ሀገርን ያገለገሉ አሁን ደግሞ በጡረታ ላይ የሚገኙ የሰዎች ድጋፍ የሚያስፈልጋቸው ሰዎች እዚህ አካባቢ ይገኛሉ። ከጎናቸው ደግሞ አለንላችሁ፣ ብቻችሁን አይደላችሁም ብለው በታመሙ በተቸገሩ ጊዜ የሚረዷቸው በማህበርም በግልም ተሰባስበው የሚያግዟቸው ሰውም እንደዚሁ አጠገባችን ነው የሚገኙት። ራሳችሁን እስቲ በማስተዋወቅ ጀምሩልን።
እኔ አለማየሁ ወልዴ ገብረ ማርያም እባላለሁ።
የምኖረውም በዚሁ አካባቢ ነው። ስራዬ የግል ነው። እንግዲህ በዚሁ የዊንጌት አንድ ብር ለአንድ ወገን በጎ አድራጎት ድርጅት ስራ አስኪያጅ ነኝ።
እሺ።
ኤልያስ አሰፋ ረጋሳ እባላለሁ። እዚሁ አካባቢ ተወልጄ ያደግኩ ነኝ። ስራዬ በግል ነው። የዊንጌት አንድ ብር ለአንድ ወገን በጎ አድራጎት ድርጅት ህዝብ ግንኙነት ሆኜ እያገለገልኩ እገኛለሁ።
አለምነህ ግርማ እባላለሁ። በህይወት ሳለን መረዳጃ እድር ሰብሳቢና መስራች ነኝ።
አባባ እንዴት ኖት?
ደህና ነኝ።
ማን እንበል?
ስሜ
ስሞትን እስቲ ንገሩኝ።
በየን ድንቁ።
አሁን እንዴት ኖት? ደህና ኖት ወይ ልንል ነው ቤቶ የመጣ ነው።
የደረሰልኝ እዚህ አደባባይ ያሉት እድር ደግሞ እዚህ ህይወት ያለ እሱ እድሜያቸው ያቆይልኝ። ድሮ የተጀመረውን ውለታ አያት አያታቸውን ይኸው ይጦሩናል።
እንግዲህ ሁለቱም ማህበራት ለሰዎች አለን በተቸገረ ጊዜ በቁም ሳለን እንረዳዳ ብላችሁ ነው የምትረዱትና ሰዎችን ለመደገፍ የተነሳችሁበትን የመጀመሪያውን ቅጽበት እስቲ ያስታውሱን።
እንግዲህ በመጀመሪያ እንዴት ተቋቋመ ምናምን ለሚለው አቶ በየን ድንቁ በአንድ ወቅት ባለቤቱ ነበር የምትረዳው። እንግዲህ ባለቤቱ እንዴት ሆነ መሰለሽ፣ ወንድሟ ነበር የሚረዳቸው። ወንድሟ ልክ ሞቶ በ15 ቀን እሷ ሞተች። ከዛ በኋላ በየን በቃ ባዶ ሆነ። እዚህ ድንኳን ተጥሎ ድንኳን ውስጥ ቁጭ ብለን የተነበርን ሰዎች ተነጋግረን የሰበሰብ ነው እና ወዲያውኑ በቀን 1 ብር ለበየን፣ በቃ እኔ ዊንጌት ምናምን ያን ጊዜ የለም በዚህ ውስጥ፣ ለበየን ድንቁ በቀን 1 ብር በሚል እንትን አደረግኩና ወረቀት በተንኩኝ። ሁሉም ተባበሩኝ። Almost 20 ምናምን ሰው በወር 600 ብር እኔ ጋር ይሰበሰባል። በልጄ በኩል በፖስታ ሁሌ በወር እልክለታለሁ። ከዛ መዝገብ ገዛንና ስም ዝርዝር ያዘን። በእውነት ነው የምናገረው። ምናልባት የዛን ቀን 200 ሰው መዝግበናል። ከዛ በኋላ ነው እንግዲህ ይሄ ነገር ሲል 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 እዛው አካባቢ ያለው አዛውንት ሴቶች ምናምን እንደዚህ በቃ እንደው በአብዛኛው በቃ የምታየው ነው። ሰው ኖሮ ኖሮ መጨረሻ ላይ ወደ መሬት እንደዚህ የጎበጡ ሁለት ሶስት ሴቶች ነበሩ እዚህ። እነሱ በቃ ስሜታችንን ይረብሹን ነበር። እነሱን መርዳት ጀመረን። 500 ብር 200 ብር ምናምን እያለ በኋላ ስናይ መጨረሻ ላይ በአንድ ወቅት ተኝቼ ነው ትዝ ይለኛል። ጠዋት ስነሳ በቴሌግራም አልከፍተውና እዚህ ዊንጌት አካባቢ ተወልዳችሁ ያደጋችሁ ውጭ ያላችሁ የት ናችሁ? ኤልያስ ይመሰክራል። እንግዲህ በአንድ ቀን ውስጥ ውጭ ያሉ በሙሉ ገቡ። ዊንጌተርስ የት ናቸው ነው ያልኳቸው። እና ከዛ በኋላ እግዚአብሔር ይመስገን እንግዲህ አሁን እዚህ ደረጃ ደረሰ።
በህይወት ሳለን የመረዳጃ እድር ከቤት ውስጥ ሆነው እገዛ መጠየቅ የማይችሉ ሰዎች አሉ። እነሱን እንዴት ነው አግኝታችሁ እገዛ የምታደርጉላቸው?
እንደ በያን ድንቁ የአባቴ ጓደኛ ነው። እዚህ ሰፈር ተወልደን ነው ያደግነው። አብዛኞቻችን እዚህ እድር የመሰረትን አብረን እዚህ ተወልደን ነው። ሆያ ሆዬ ስንጨፍር ሙልሙል ይሰጡናል፣ ስናጠፋ ይቆነጥጡናል። የማን ልጅ ነካ ምናምን ስትቆነጥጪ ሄደን ቤት ብንናገር አከሌ መታችን እንኳን መታችን ነው የሚባለው እንጂ ልጄን ለመነካ እንደሆነ አይባልም። እና እያሳደጉን ናቸው። አብዛኛ እናቶች ችግራቸውን እናውቃለን። እና ሁሉም እናቶች አካባቢ ያሉትን ሽማግሌዎች፣ እናቶች እያንዳንዱን አብዛኞቹን እናውቃቸዋለን። እዚህ ተወልደን ስላደግን አብዛኞቻችን። ስለዚህ እናውቃቸዋለን። ምን ቸገራችሁ፣ ምን አለ ምናምን። ደግሞ እኛ እናንተ ተረጂ እኛ ረጂ አይደለንም። ብድር የሰጣችሁ ሙልሙል እኛ ውስጥ አድጎ ነው እንጂ እንጎቻ ይጋገርልናል። ቅጠን ጭራሮ ስንለቅምላቸው እንጎቻ ይጋግሩልን የነበሩት ሰዎች ነው ትልልቅ ሰው የሆኑትና እነሱን በቀጥታ እቤታቸው ሆነው ይሄ አሁን እንጎበኛለን። መቄዶንያንም ሁሉንም እዚህ አካባቢ ኢትዮጵያ ውስጥ ያሉትን እንትን እናያለን። እቤት ውስጥ ሆኖ ከቤተሰብ ጋር መኖር ጎዳና እንዳይወጡ፣ እንዳይራቡ፣ እንዳይቸገሩ ዋና ዓላማችን ነው።
በዚህ በዊንጌት አንድ ብር ለአንድ ወገን ስራ ውስጥ ብዙ ሰዎች ከጀርባ ሆነው ይደግፏቸዋል። እነማን ናቸው?
ከውጭ 110 አባላቶቻችን በወር $10 ሂሳብ ይሰጡናል። የነሱ ነው የኛ የጀርባ አጥንት ገንዘቡ የነሱ የሚመጣው ገንዘብ ነው። ከዛ ውጪ እዛች አሁን stationery የተባለች ዊንጌት አደባባይ ጋር stationery አለች። እዛች ጋር ቁጭ ብለን ሴቶች አሉ እህቶቻችን ልክ ወር በገባ ቁጭ ይላሉ። ያ ወደ ቤተክርስቲያን የሚሄደው ወደ ምንም የሚሄደው እዛች ጋር ይመጣና ያንን ክፍያ ይከፍላል። እነዚህ 410 አባላቶቻችን ውጭ ያሉትም እዚህ ያሉትም ለመስጠት በጣም ፈቃደኞች ናቸው። እነዚህ ናቸው የጀርባ አጥንቶቻችን።
በማህበረሰባችን ውስጥ ደግሞ ይሄ የተለመደ ነው። በእኛ እድሜ ነው የምልሽ። ለምሳሌ እናቶች እቃ ይዘው ሲሄዱ ያልተቀበለ ልጅ ነገ በሌላ ጎረቤት ነው የሚጠየቀው። እንዲቀልድ አልነበረ። እውነቴን ነው የምልሽ። በክፉ ነገር እንደዚህ ምናምን እና እናቶችን ተቀብሎ የማገዝ ሌላ እኮ አይደለም። እኛ ቤት እንጀራ ከሆነ እኮ ቀጥሎ ያለው ቤት ወጥ ካለ ወጥ እኮ ተወስዶ የሚበላበት እኮ እድሜ እንትን ያሳለፍን እኛ። እና ይህንን መረዳዳትና እንደዚህ መተሳሰብን ያመጣ ነው ከማህበረሰባችን ነው።
እንደው እንረዳዳለን ወይ ኢትዮጵያውያን?
ኢትዮጵያ ተጥንት ነው፣ ድሮም ይረዳዳል። ኢትዮጵያ ድሮም ይረዳዳል። ውሃ ጠማኝ ሲል ወተት ነው የሚሰጠው። በእውነቴ ነው፣ ወተት ነው የሚሰጠው። ይሄ ሰውዬ እርቦት ይሆናል። ባዶ ወተት እንዴት ትሰጨው? እንጀራ ይሰጠው። ያለውን ገልብጣ አምጥታ ብላ ነው። በእውነቴ ነው።
ለመንገደኛው
ለመንገደኛ እንግዳው ከመጣ ደግሞ እግር አጥቦ ምን ብሎ ነው አሳድሮ ጠዋት ቁርሱን አብልቶ መንገዱን ያሳዩታል፣ መንገዱን ይመሩታል።
ይኸውልሽ እንደ አቶ በየነ ያሉት ሰዎች የኛ ሸክሞቻችን አይደሉም፣ ጌጦቻችን ናቸው። ሸክም አይደሉም፣ ጌጦቻችን ናቸው። እነሱን ሄደን ስንጠይቅ፣ እነሱን ሄደን ሰላም ናችሁ ወይ እንደምን ዋላችሁ ስንል እርካታው ለእነሱ አይደለም ለእኛ ነው።
እንደ ጋሽ በየነ አይነት ምን አይነት ሰዎች አሉ እናንተ የምትጠይቋቸው? እንግዲህ አንዳንዴ ገንዘብ ብቻ ሳይሆን መጠየቅም መጫወትም ይፈልጋሉ እነዚህ ወላጆቻችን።
ሰዎች ይታመማሉ፣ አልጋ ላይ ይወድቃሉ። እንደ ሮጡ እንደ ዘለሉ እንደ ተሯሯጡ እንትን አይሉ፣ መጨረሻቸው ላይ ከባድ ችግር አለ። ደም፣ ስኳር፣ አልጋ ላይ መተኛትና paralyzed መሆን ምናምን አለ። እና እድሮች ስናያቸው አባቶቻችን አያቶቻችን ያቋቋሙት እድሮች ስናያቸው ሞታቸውን ነው የሚጠብቁትና የፈለገ ሲታመሙ ሊያግዟቸውም። እና እድር ለምን በህይወት መረዳዳት ሲወድቅ ሲቸገር ሲያጣ ቤቱ አደጋ ላይ ሲደርስ ለምን አይረዳዳም በሚል የተወሰኑ ጓደኞች ተሰብስበን አካባቢ ያሉ ወጣቶችን ሰብስበን በሀሳቡ እንትን ብለን ሀሳቡን አሳውቀን ወደ እድሩ እንዲመሰረት ተደረገና ብዙ ስራ ሰርተናል። በ27 ዓመት ውስጥ ወላጆቻቸውን በተለያየ ምክንያት ያጡ ልጆች፣ ዝቅተኛ ቤተሰብ የሆኑ ልጆች ወደ ትምህርት ቤት እንዲ መሄድ አለባቸው። ሀገር በተወሰነ ባላቸው ሰዎች ብቻ ተምረው ሀገር አይቀየርም። እነዚህ ደግሞ ችግር ይፈጥራሉ ከትምህርት ብለን ብዙ ልጆች አሁን ዩኒቨርሲቲ ሊገቡ እድሉን አግኝተው በአቅም ምክንያት ሊያቆሙ የነበሩ ሰዎች ረድተናቸው አሁን አየር መንገድ የሚሰሩ አሉ፣ በየመስሪያ ቤት ሁሉ የሚሰሩ አሉ።
መጪው እንግዲህ አዲስ ዓመት ነው። አሁንም ያለንበት የአዲስ ዓመት ሰሞን ነው እና ይሄንኑ ባህል፣ ይሄንኑ መልካምነት፣ ይሄንኑ ደግ ልብ እንድንካፈል ምን እናድርግ?
ዘመን ሲለወጥ የሀገራችን የነበረችበት ሁኔታ እየተለወጠ እየተለወጠ መምጣት አለበት። ወጣቶቻችን መማር አለባቸው፣ መማር አለባቸው፣ ማወቅ አለባቸው። የተሻለ ነገን መናፈቅ መቻል አለባቸው።
እድሜ ይስጣችሁ፣ እናንተም ተከተሉ። ነገር እናንተም እኮ የእናንተ ልጆችም እናንተን አይቶ ነው የሚከተሉት። እግዚአብሔር ሀገራችን ሰላም ያምጣልን ፈጣሪ አምላክ።
አመሰግናለሁ ሁላችሁንም። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ውድ ተመልካቾቻችን ዊንጌት አካባቢ ተገኝተን ሁለት ማህበራት ለተቸገሩ ሰዎች የሚያደርጉትን እርዳታ እንደዚሁም አጠቃላይ ጠቅለል ያሉ ሀሳቦችን አንስተን ነበረ። በቀጣይ ደግሞ ወደ ሌላ አካባቢ ሄደን መረዳዳት ባህላችን ነው ልንላችሁ ጉዞ እንቀጥላለን። አብራችን ሁኑ።
አበባ ሰይ ሰይ መስከረም ጠባ።
እሺ፣ እንዴት ነህ አሌክስ?
እንዴት ነው?
አላረፈድኩብህም አይደል?
አላለፈልሽም። እንዴት ነው?
እንዴት ነህ?
ሰላም ሁሉ ሰላም፣ እግዚአብሔር ይመስገን አለሁልሽ።
ደህና ነህ? አለን። እንዴት ነህ? እንግዲህ በነገርከኝ መሰረት እቺ የመረዳዳት የአብሮነት ተምሳሌት የሆነችውን መጽሐፍ ላይ የተገለጸችውን ሰፈር አብሮነታቸውን ልታሳየኝ ነው የተገኘ ነው።
አዎ በትክክል። አዎ። እኔ እንግዲህ ደራሲ አለማየሁ ታዬ እባላለሁ። ሁኑሹ ነው የብዕር ስሜ። ሌላም የብዕር ስም አለኝ፣ ገዳ አታ የሚል ሶስት መጽሐፎች አሉ። የወንዶች ገዳም፣ የጨርቆስ ልጅና ፍለጋ የሚል። እና ያው የደራሲያን ማህበር አባል ነኝ። በድርሰቱና በጎ አድራጎት አካባቢ ላይ በመስራት ነው የምታወቀው። እንግዲህ
ሰሞኑን እየተንቀሳቀሳችሁት ያለው ጉዳይ በተለይ ከበጎ አድራጎት ጋር የሚገናኘው ምንድን ነው?
በጎ አድራጎት ያው local NGO ብዬ ለብቻ መስርቼ ሰራ ነበረ። ከዛ በኋላ በስደት የሄዱ የጨርቆስ ተወላጆች ድጋፍ እያደረጉልኝ 36 እናቶችና ህጻናቶችን ድጋፍ አደርግ ነበር። ያ ነገር ለምን ህብረት ፈጥሮ ወደ እድር ወደ አክሲዮን ለምን አይቀየርም ተብሎ በዶክተር ሰለሞን አሰፋ በጸጋ ስላሴ አረጋዊ ኮረኮንች ኮማንደር ነው እና በእኔ account ተከፍቶ አሁን ትልቅ እድር ቂርቆስ ላይ ቂርቆስን ህብረቷን የሚያጠናክር እድር አቋቁመናል።
ይሄ ሰፈር ሲነሳ በመተጋገዝ፣ በመረዳዳት፣ ችግሮችን አብሮ በመወጣት ተምሳሌት እንደሆነ በአንተም በመጽሐፍ ላይ ተገልጿል። ብዙ ሰዎችም የሚስማሙበት ጉዳይ ነው። አንተ ምሳሌ ብለህ ከዚህ ጋር አያይዘህ የምታነሳው ነገር አለ?
እኔ ምሳሌ ማድረግ ያደግኩበት የኖርኩበት ስለሆነ ጎረቤት የኛ ቤት ሁሌ ክፍት ነው። ገብተው በልተው ጠጥተው ጥሩ ነገር ያሳልፉት ከልጅነት ጀምሮ የኖርንበት ታሪክ ስለሆነ ጨርቆስ ሰፈር በቃ ይሄ አብሮነት አሁን እንዳይበተን ነው። እኛም ዋናው ዓላማው እድር መመስረቱ ትልቁ ጉዳይ የድሮ ታሪክ በጣም ብዙ ጊዜ የምጠቅሰው ኑረዲን ኢሳ የሚባል ገጣሚ አለ። ድሮ ቀረ አትበሉ፣ አዲስ ቃል ቀይሩ፣ አዲስ ቃል ፍጠሩ፣ ከሀሳባችሁ ጋር አረጀ አባባሉ እና ድሮ ቀረ እየተባለ ስለሆነ ድሮ ጨርቆስ ላይ አልቀረም። ሰው የሚኖረው ለፍቅርና ለደስታ ብቻ ስለሆነ ለፍቅርና ለደስታ ብቻ ባይኖሩ ኖሮ እቺ ዓለም የመሰቀያ ወህኒ ቤት ነች ይባላልና በፍቅር በደስታ ስላደግን ለሚቀጥለው generation ይሄንን አብሮነት ቅብብሎሽ አይደል life እየተቀባበለን ትንሹም ወላጆችን እንዴት ማክበር እንዳለበት በህብረት አብሮ መብላት አብሮ መጠጣት የሚባለውን system ለሚቀጥለው ትውልድ ለማስተላለፍ ነው እንግዲህ በመጽሐፍ ታሪካችን የሰነድ ነው።
በጣም አመሰግናለሁኝ። ከአንተ ጋር ጥሩ ቆይታ ነው የነበረኝ። በመጨረሻ ግን ያው አዲስ ዓመት ላይ ነው ያለነው። በአዲሱ ዓመት በአዲስ መንፈስ በአብሮነት በመተጋገዝ እንድናሳልፍ፣ እንደ ሰፈርም እንደ ሀገርም ከፍ ባለ ሀሳቦች እንድናሳልፍ ያንተን ምኞት አስተላልፍልኝ።
እሺ እንግዲህ ወደ ድርሰቱ ዓለምም ወደ በጎ አድራጎትም system እንድመጣ ያደረጉኝ ቤተሰቦቼ ናቸው። ቤተሰቦቼን በተለይ ኢንስፔክተር አንተና እያለው የሚባል ወንድም አለኝ። ምንድነው ጀግንነት? መወለድ ነው መሞት፣ ማዳን ወይስ መግደል፣ ጀግና ሰው የማይስብል ይባላል። ለእኔ ጀግናዬ ታሪክ አዋቂ ወንድሜ ኢንስፔክተር አንተና እያለውን እዚህ በመድረሴ በጣም ላመሰግን እወዳለሁ። አጠቃላይ እህቶቼን ቤተሰቦቼን በሙሉ አመሰግናለሁ። ከዛ በዘለለ ደግሞ ይሄኛው ያው አመት አመት እየተሻሻለ እንዲመጣ 2017 ላይ እድሩንም በጎ ስራውንም አጠናክረን ለሚቀጥለው ትውልድ እንድናስተላልፍና ትውልድም እንዲኮራብን ሁላችንም በጋራ በፍቅር በደስታ አብሮነታችን እንድንኖር እመኛለሁ።
ጨርቆስ ማለት ትንሿ ኢትዮጵያ ማለት ናት። ማለት ስገልጸው ሙስሊም ክርስቲያን ምናምን የሚባል የለም። አንድ ላይ ነው የምንኖረው። በተለይ አሁን እኛ ልጆች ሆነን በኖርንበት ጊዜ ማለት ነው አንድ ትሪ ላይ ሙስሊም ክርስቲያን አናቆም። እዚህ ግቢም አብሮ አደጎቼ ናቸው፣ እዛ ጋም አሉ፣ እዚህ ግቢ ያሉት እዛ እዛ ያለው እዚህ አንድ ላይ ነው። ማንም ከማንም የሚለይ የለም። ያለን ፍቅር ከእናቶቻችን ወደኛ ነው፣ እኛም ደግሞ ወደ ልጆቻችን። በቃ እኔ አላቅም ጨርቆስን እንዴት እንደምገልጸው፣ በጣም ፍቅር ነው ጨርቆስ ማለት። አሁን ለምሳሌ ቅድም እንዳየሽው ሱቅ ላይ ዱቤ ወስዷል፣ አልከፈለኝም። ድጋሚ መጣ፣ ሲወስድ ደግሞ በቂርቆስ ነው ያለኝ ሲለኝ ሰጥቼዋለሁ። ለምን ውስጣችን ነው። ምን ልታዘዝ?
ባለፈውም እንግዲህ ያልተከፈለ አለ። ምን እንደሚሻል አላውቅም። እንግዲህ እስከ አንድ አምስት እንቁላል አድርጊልኝ ለቁርስ ሳይሰሩልኝ ሄደው እስኪ መታ መታ አድርጌ ልስራ።
እሺ የለችም። ማን ነው?
የሉም፣ ሁሉም የሉም፣ ሁሉም ወደ ስራ ሄደዋል።
እሺ እሺ፣ አምስት እንቁላል የሀበሻ ነው የፈረንጅ?
አምስት
የፈረንጅ የሀበሻ።
የፈረንጅ አድርጌ ተለቅ ይላል መሰለኝ።
እሺ የፈረንጅ
ፈረንጅ አበሻ ያው እዚህ ሀገር አይደለም የሚጣለው።
አዎ አምስት ነው። አምስት ከዚህ አምስት ከዚህ ላድርግልህ። እሺ ሁለት ሶስት።
ታዲያ አንድ ላይ ይከፈላላ። ታዲያ ምን ችግር አለ ታዲያ?
አሀ ማምጫ የባለፈውንም አልሰጠኝም እኮ ችግር የለም።
ቂርቆስን አመጣልሻለሁ። ሙት
ቂርቆስን አልጠራጠርም።
በዚህ ትጠራጠሪያለሽ?
ቂርቆስንማ ካልክ በቃ ቂርቆስን ካልክ አምናለሁ ታመጣለህ። ጨርቆስ ላይ እስላም ክርስቲያን የምትይው የለም፣ አንድ ነን ሁላችንም ማለት ፍቅር ነን ጨርቆስ ማለት። እኔ እንጃ፣ እኔ እርቦኝ እዚህ ጋር መጥቼ እኮ እርቦኛል ብዬ እርቦኛልም አትይ፣ የቀረበ ምግብ ጨርቆስ ላይ ካየሽ ቁጭ ብለሽ ነው የምትበይው። እኔ አሁን ሙስሊም ነኝ፣ ግን በጨርቆስ ከተባለ ማንም ሰው እዚህ ተወልዶ ያደገ የጨርቆስ ልጅ እኔ ሙስሊም ነኝ እኔ ክርስቲያን ነኝ የሚል የለም ማለት ነው። ሁላችንም እዚህ ጋር ኦሮሞዎች አሉ፣ ትግሬዎች አሉ፣ አናውቀውም። እኔ የጉራጌ እናት የነዚህ እዚህ ጋር አለች ትግሬዎች ናቸው ቤተሰቦቿ፣ እኔን አሳድገውኛል። የኔ እናት ደግሞ ጉራጌ ናት፣ እነሱን አሳድጋለች። ከአብሮነታችን በፊት ፍቅር፣ ፍቅር ከሌለ አብሮነት የለም። እኔ ለአዲሱ ዓመት አገራችን ሰላም ሆና አብሮነታችን ቢቀጥል።
እዚሁ ጨርቆስ ውስጥ ስዘዋወር ሌላ አንድ ሰው አግኝቻለሁኝ። ራሳቸውን ያስተዋውቁልናል። ማን እንበል?
እሺ፣ ሰለሞን አሰፋ እባላለሁ። የኢትዮጵያ የኩላሊት ህመምተኞች በጎ አድራጎት ድርጅት ዋና ስራ አስኪያጅ ነኝ።
በጣም ነው የማመሰግነው ስላገኘሁት። እንግዲህ ጨርቆስ ትንሿ ኢትዮጵያ ናት ተብሎ ሲወራ እንሰማለን። ትንሿ ኢትዮጵያ ያስባላት ምኑ ነው?
እንግዲህ ትንሿ ኢትዮጵያ ያስባላት መሰለሽ ሁሉንም ነገር ማዕከል አድርጋ ወይም ሁሉንም ነገር የምትወክል አካባቢ ስለሆነች ነው። ኢትዮጵያ ውስጥ አሁን ለምሳሌ በብሔር ብሔረሰቦች ብትሄጂ የተለያዩ ብሔረሰቦች እንዳሉ ሁላ ልክ እንደዛ እንደ ሀገር እዚህ አካባቢ በጣም ብዙ ብሔረሰቦች፣ የተለያዩ ብሔረሰቦች እንደ አንድ ሆነው የሚኖሩባት ነው። እንደ አንድ ተስማምተው፣ እንደ አንድ ተዋደው፣ ተፋቅረው፣ ተከባብረው የሚኖሩባት አካባቢ ናት። ለዛ ነው ጨርቆስ ሀገር ናት ብለን የምንለው።
ችግሮችን መሸፋፈን፣ መደጋገፍ፣ አብሮነት፣ ይህንን ለማድረግ ደግሞ ጥሩ ልብም ያስፈልጋል እና ይህንን እንዴት ነው በጋራ የምናስቀጥለው? እንግዲህ መጪውም አዲስ ዓመትም ነው።
እውነት ነው። እንግዲህ አሁን ለምሳሌ በአዲስ ዓመት ሁል ጊዜ ይታቀዳል። እኛ ሀገር አዲስ ዓመት መጣ ሲባል እንዲያረጋለሁ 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 የሚል ሰው ማት ነው ያለው ተስፋው። ምክንያቱም ተስፋ ነው ለሰው ልጅ፣ ያለ ተስፋ ደቂቃ መኖር አይችልም። ሰው በተስፋ ነው። በጣም በአብዛኛው ሰው ስትመለከችው አንድ ችግር ሲገጥመው በሚቀጥለው የሆነ ነገር ተስፋ አድርጎ ነው ወደፊት የሚያልፈውና በተለይ አዲስ ዓመት ሲመጣ ደግሞ ብዙ ሰዎች ተስፋ አድርገው ከዚህኛው ዓመት በተለይ የመጨረሻው ወራቶች ላይ ይቺን ወር ብቻ ያሳልፈኝ፣ ምክንያቱም እንደ ጨለማ ነው የሚታየው። ይሄ አሁን ሀገራችን ላይ ያለውን በጣም ብዙ ችግሮች አሉ። እነዛ ችግሮች በሙሉ ይቀረፋሉ ብለሽ ነው የምታስቢው። በአዲስ ዓመት ሲመጣ አዲስ አስተሳሰብ ይኖራል፣ አዲስ አመለካከት፣ አዲስ እቅድ። ስለዚህ ሁሉም ሰው ቆም ብሎ የሚያስብበት፣ ያሳለፈውን ነገር ችግሩን በሙሉ የሚያይበት፣ የደረሰበትን evaluate የሚያደርግበት፣ ለወደፊቱ ደግሞ ምን ማሻሻል አለብኝ፣ የቱ ጋር ነው ያለሁት ብሎ የሚያስብበት፣ ያለበት ቦታ ጥሩ ከሆነ ከዚህ የተሻለ ደግሞ የሚሆንበትን መንገድ፣ እንደገና ደግሞ ያልደረሰ ሰው ካለ ደግሞ ለመድረስ እቅድ የሚይዝበትና በጣም ብዙ ነገሮችን የሚሰራበት ነው አዲስ ዓመት። እና ተስፋው በጣም ትልቅ ነገር ነው እና በዚህ ተስፋ ውስጥ መረዳዳት፣ መደጋገፍ፣ መተባበር፣ መረዳዳት ሁልጊዜ አብሮ ከጎን መኖር አለበት። እኛ አካባቢ አሁን በጣም በዚህ በችግር ሰዓት በተለይ በዓል ሲደርስ ይረዳዳል። በጣም ወጣቶቹ ይተባበራሉ። ከውጭ አሁን ጨርቆስ ላይ ከውጭ ያሉ ልጆች በሙሉ ይልካሉ ገንዘብ። በጣም ብዙ ብር ነው የሚላከው ከውጭ። በጣም አሁን ለምሳሌ በህመም እንኳን አሁን እኔ በምሰራበት ስራ እንኳን የኩላሊት ህመምተኛ የሆኑ ሰዎች አሉ እዚህ አካባቢ። እነሱን ሙሉ በሙሉ የሚሸፍኑላቸው በአብዛኛው ከውጭ ነው እና እርዳታው በጣም የጨርቆስ ልጅ እንደዚህ ሆነ ከተባለ በቃ መደጋገፉ በጣም ከፍተኛ ነው። ስለዚህ እኔ ጋር ይደውሉና እንትና እንርዳ ወይ ይላሉ። እርዱት፣ እንትና እንርዳ ወይ፣ confirmation ብቻ ነው፣ ማረጋገጥ ብቻ ነው፣ እውነት መሆኑ ብቻ ነው። እውነተኛ ነገር ካለ በጣም ለመርዳት በጣም ዝግጁ ናቸው እና እዚህ አካባቢ ያሉትን ሰዎች በሙሉ የሚደግፉ የውጭ ሰዎች አሉ። ልክ እንደ ቤቶቹ ልባችን የተቀራረበ ነው። እንደ ሀገር በአዲሱ ዓመት በጣም የምመኘው ሁሉም ሰው ወደ ራሱ ቀልብ እንዲመለስ፣ ሀገራችን ላይም እንደዚሁ ሁሉም ሰው መንፈሱ at least መለስ ብሎ ቀልቡ ተሰብስቦ ለሰው የምናስብ፣ ሰው ማለት ምን ማለት እንደሆነ፣ ለሰው ፍጡር፣ ምክንያቱም ሰው ማለት ትልቅ ነገር ነው።
ዶክተር ሰለሞን ለሰጡኝ ጊዜ እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።